1,000,000% እርግጠኛ ሆኜ የምነግራችሁ ነገር ክላሽ አንስተው ጫካ የገቡ አካላት እኛን አይጥሉንም። ንገሯቸው፣ ጊዜ ባያባክኑ ይሻላል። ይህ ንግግር የተወሰደው ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ከፖለቲካ ፓርቲ አመራሮች ጋር ውይይት ባደረጉበት ወቅት ከተናገሩት የተቀነጨበ ነው። ዘመነ ካሴ በበኩሉ ትናንት ባስተላለፈው መልእክቱ ላናሸንፍ ጫካ አልወረድንም ብሏል። አብይ 1,000,000% እርግጠኛ ነኝ አታሸንፉንም ባሉ ማግስት በጅቡቲ በኩል አዳዲስ የጦር መሳሪያዎች እየገቡ መሆኑ የሚያመላክት ተንቀሳቃሽ ምስል በማህበራዊ ሚዲያ ተሰራጭቷል። ሰው አልባ አውሮፕላን፣ ብረት ለበስ ተሽከርካሪ፣ ዘመናዊ ጠመንጃዎች፣ ስናይፐር፣ ታንክና ሞርተርን ጨምሮ በርከት ያሉ የጦር መሳሪያዎች በጅቡቲ በኩል ወደ ኢትዮጵያ በሁለት ዙር ሲገባ ታይቷል። መረጃዎች እንዳመላከቱት መንግስት የውስጥ ጦርነቶችንና ቀጠናዊ ውጥረቶችን ታሳቢ በማድረግ ዘመናዊና አዳዲስ መሳሪያዎችን እንዳስገባ እያመላከቱ ነው የሚገኘው። ጠቅላይ ሚኒስትር አብይ ግን በትላንትናው ዕለት ከህወሓት ጋር ወደ ጦርነት እንደሚገቡ ፍንጭ መስጠታቸው በጅቡቲ በኩል ወደ ኢትዮጵያ እየገባ ነው ከተባለው ዘመናዊ የጦር መሳሪያ ጋር ተዳምሮ በአገሪቱ ሌላ የእርስ በርስ ጦርነት እንዳይፈነዳ ስጋትን አንብሯል። አብይ በንግግራቸው ህወሓት አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ነው ጉባኤ ማካሄድ የሚችለው። እንዲያ ካልሆነ ግን ተመልሰን ወደ ጦርነት እንገባለን ማለት ነው በማለት ጦርነቱ አይቀሬ ስለመሆኑ ፍንጭ ሰጥተዋል። በየጊዜው ሚሊዮን ዶላሮችን በማውጣት የጦር መሳሪያዎች ግዢ ላይ ተጠምዷል በሚል የሚከሰሰው የጠቅላይ ሚኒስትር አብይ አህመድ አስተዳደር ከሰሞኑ ከፍተኛ የጦር መሳሪያዎችን በሁለት ዙር እያስገባ መሆኑን መረጃዎች አመላክቷል። የፌዴራሉ መንግስት ከህወሓት ጋር ገጥሞት በነበረው ጦርነት ወቅት ሲፈጸም የነበረው የጦር መሳሪያ ግዢ ጋብ እንዳደረገ ሲነገር የነበረ ቢሆንም የአማራ ክልል ውጊያ ከተጀመረ ወዲህ ግን ዘመናዊ የጦር መሳሪያዎችን ዳግም እያስገባ መጀመሩን ከዚህ ቀደም ሲዘገብ ነበር። በዚህ ዓመት መጀመሪያ ህዳር ወር ላይ ደግሞ ከተባበሩት አረብ ኤምሬትስ የተነሱ የጦር መሳሪያ አጓጓዥ ፕሌኖች የኢትዮጵያ አየር ኃይል ማዕከል ወደ ሆነው ቢሾፍቱ ማቅናታቸውን የሚገልጹ መረጃዎች ወጥተው ነበር። ከተባበሩት አረብ ኤምሬትስ ተነስተው ደብረ ዘይት አርፈዋል የተባሉ ፕሌኖች 5 እንደሚደርሱ በወቅቱ የተዘገበ ሲሆን የጫኑት የጦር መሳሪያም ድሮንን እንደሚጨምር በወቅቱ በስፋት ሲዘገብ ነበር። ከሰሞኑ በማህበራዊ ሚዲያዎች በተለይም በትዊተር የብልጽግና መንግስት ደጋፊዎች በጅቡቲ በኩል በርካታ ዘመናዊ የጦር መሳሪያዎች ወደ ኢትዮጵያ ሲገቡ የሚያመላክት ተንቀሳቃሽ ምስል እያዘዋወሩ ነው የሚገኙት። እንደ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ልብ ውስጥ በቶሎ የገባ መሪ የለም የሚለው ሐሳብ ብዙሃኑን ያስማማል። ሰውየው ወደ ስልጣን ከመጡበት መጋቢት አጋማሽ 2010 ጀምሮ አስገራሚ ጀብደኛና አነጋጋሪ ውሳኔዎችንም ወስኗል። ከኤርትራ ጋር የተደረገው እርቅ ከጀብደኛ ውሳኔዎቻቸው መሃል ሲጠቀስ፣ የኢህአዴግን ግንባርነት አንድ ቀን ባልሞላ ጊዜ ውስጥ ማፍረሳቸው ደግሞ ከአነጋጋሪ ውሳኔዎቻቸው የሚጠቀስ ነው። አብይ ከእንዲህ ያሉ ስብዕናቸው ባለፈ የአለባበስ ስታይላቸው በተደጋጋሚ ፖለቲካዊ ትርጉምም የሚሰጠው ነው። አንዳንዴ እንደ ወታደራዊ መንግስት መሪ የወታደር ሬንጀር ለብሰው ንግግር ሲያደርጉ፣ በሌላ ጊዜ ደግሞ እንደ ደርጉ መሪ መንጌ ወይም እንደ ሐማሴኑ ወዲ አፎም ካኪ ለብሰው ይታያሉ። የጠቅላዩ እንዲህ ያሉ አለባበሶች በተደጋጋሚ ፖለቲካዊ አንደምታ ተሰጥቷቸው አንብበናል። በተለይም ወታደራዊ ሬንጀር ለብሰው የሚያደርጉት ፖለቲካዊ ንግግር በብዙ ሲተች እንዲሁም ደግሞ ተጨማሪ ስጋትን ሲፈጥርም ተመልክተናል። አብይ የ military ልብስ ሲለብሱ ከጠቅላይ ሚኒስትሩ አብይ ይልቅ ኮሎኔሉ አብይ እንዲጎላ መልእክት ለማስተላለፍ ነው የሚሉት ተቺዎች ጠቅላዩ ከጦር የወጡ መሪ እንደመሆናቸው ከሲቪል አስተዳደሩ ይልቅ ለወታደራዊ ተቋሙ ትልቅ ትኩረት መስጠታቸውን በአይነ ቁራኛ የሚመለከቱት ጥቂት አይደሉም። አብይ ወደ ስልጣን ከመጡ ዕለት አንስቶ ከችግኝ ልማት ባልተናነሰ ለወታደራዊ ጉዳዮች የበዛ ትኩረትን ሰጥቷል። ይህን ጉዳይ በአዎንታዊ ጎኑ ስናየው የአገርን ሉዓላዊነት ለመጠበቅ እንዲሁም አሁን በአፍሪካ ቀንድ ካለው የኃይል አሰላለፍ ጋር ተያይዞ የሚታዩ እንቅስቃሴዎችን ለመግታት ወሳኝ እንደሆነ ብዙሃኑን ያስማማል። የአገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃን የሚሰጠው Global Fire Power በ2024 እትሙ የ145 አገራትን ከሰራዊት ብዛት እስከ ትጥቃቸው ድረስ ወታደራዊ አቅምን ፈትሿል። በዚህ መሰረት Global Fire Power ኢትዮጵያ ከ145 ሀገራት 49ኛ ደረጃ ላይ ያስቀመጣት ሲሆን ኢትዮጵያ በወታደራዊ አቅም በሀገሪቱ ካሉ 54 ሀገራት መካከልም የአምስተኛ ደረጃ ላይ ያስቀምጧታል። ከፊቷ የሚገኙትም ግብጽ፣ አልጄሪያ፣ ደቡብ አፍሪካና ናይጄሪያ ናቸው።
በ Global Fire Power ደረጃ መሰረት ከሶማሊያ ኋላ የሚከተሉት ሱሪናም፣ ሞልዶቫ እና ቡታን በመሆናቸው በአፍሪካ የመጨረሻው ደረጃ ላይ ትቀመጣለች። የ145 ሀገራትን ወታደራዊ አቋም በመመዘን በየዓመቱ ደረጃ የሚወጣው Global Fire Power ለምዘናው 60 ያህል የመገምገሚያ ነጥቦችን ይጠቀማል። እነዚህ መመዘኛዎችም አገራት ያሏቸው ወታደራዊ ክፍሎች ብዛት፣ ለሰራዊታቸው የሚመድቡት ዓመታዊ በጀት፣ ለሰራዊታቸው የሚያስፈልጉትን አቅርቦቶች በተገቢውና በአስፈላጊው ጊዜ በማቅረብ እንዲሁም አገሪቱ ካላቸው መልክዓ ምድራዊ አቀማመጥ አንጻር በዝርዝር ተገምግሟል። ኢትዮጵያ 116 ሚሊዮን አጠቃላይ ሕዝብ ያላት ሲሆን ከዚህ መካከል ለወታደራዊ ዘመቻ ብቁ የሆኑ 34.7 ሚሊዮን ሕዝብ እንዳላት ነው Global Fire Power የሚያስረዳው። እንደ Global Fire አሃዝ ከሆነ በአሁኑ ጊዜ የኢትዮጵያ መከላከያ ኃይል 162 ሺህ የሚሆን አጠቃላይ የሰራዊት ብዛት ያለው ነው። ለረዥም ጊዜ ቀጥሎ በሚካሄድ ጦርነት ውጤት ላይ የአንድ ሀገር ንቁ ተሳታፊ የሆነ ሰራተኛ ብዛት ትልቅ ሚናም ይጫወታል። Global Fire በአገር ውስጥ ሊመረቱ የሚችሉና በጦር ሜዳ ውሎ ግብአት የሚሆኑ እንደ ተተኳሽ፣ የደንብ ልብስ፣ መለዋወጫዎች፣ መድኃኒት፣ ምግብና የመሳሰሉትን የሚያመርተው የሰራተኛ ኃይል በጦርነት ወሳኝ ነው ይላል። ኢትዮጵያ ይህን የመከወን አቅም ያለው 56 ሚሊዮን ሕዝብ እንዳላትም ነው የሚገልጸው። በአንድ ወታደራዊ ዘመቻ ውስጥ የፋይናንስ አቅምና እንደ ነዳጅ ያሉ የሎጂስቲክ አቅርቦቶች ለሰራዊቱ እንቅስቃሴና ውጤታማነት መሰረታዊ ናቸው ይላል። Global Fire እንደሚያመላክተው ኢትዮጵያ ለጦር ሰራዊቷ ከ888 ሚሊዮን ዶላር በላይ ዓመታዊ በጀት እንደምትመድብ አትቷል። የኢትዮጵያ ሰራዊትም ወታደራዊ ተሽከርካሪዎች፣ የጦር አውሮፕላኖች፣ አጠቃላይ ወታደራዊ ኢንዱስትሪዎች 110 ሺህ በርሜል ድፍድፍ ነዳጅን ይጠቀማሉ ብሏል። Global Fire Power እንደሚለው ከሆነ ኢትዮጵያ 91 ወታደራዊ አውሮፕላኖች ያሉት ሲሆን ከነዚህ መካከልም 23 ተዋጊ ጄቶች ናቸው። በተጨማሪም የጠላትን ኢላማ የሚመቱ እንዲሁም በጦር ሜዳዎች የቅኝት ስራ የሚያከናውኑ፣ የተጎዱ የሚያነሱ፣ ልዩ ወታደራዊ ግዳጆችን የሚደግፉና የመሳሰሉትን የሚሰሩ 37 ሄሊኮፕተሮች አሏት። የትራንስፖርት አገልግሎት የሚሰጡ እንዲሁም ለስልጠና የሚውሉ 37 የተለያየ መጠን ያላቸው አውሮፕላኖችም አሏት። በዚህ እንደ አውሮፓውያን አቆጣጠር 2024 በተሻሻለው የ Global Fire Power ሪፖርት ላይ ባይጠቀስም ኢትዮጵያ ትንሽ የማይባል ቱርክ፣ ቻይናና ኢራን ሰራሽ ሰው አልባ አውሮፕላኖች እንዳላትም ይታመናል። በኢትዮጵያ የተቋማት ግንባታ ታሪክ ረዥም ዘመናትን ማስቆጠሩ የሚነገርለት የአገር መከላከያ ሰራዊት በየጊዜው የሚገጥሙትን ፈተናዎች በጠንካራ ጽናት በማለፍ የኢትዮጵያን ሕልውና አስጠብቆ ለዛሬ ማሸጋገር የቻለ ኃይል መሆኑ ጎልቶ ይነገርለታል። ኢትዮጵያ የአርበኞች አገር ናት የሚለው የብዙ ታሪክ ጸሐፍት ድምዳሜ ለዘመናት ኢትዮጵያውያን በተግባር ተፈትሾበት የተረጋገጠ ብዙዎችን ያግባባ ሀቅ ነው ይባላል። ከዚህ ማህበረሰብ የወጣው የኢፌዴሪ መከላከያ ሰራዊትም ቢሆን ከባድ መስዋዕትነትን በጠየቁ ግዳጆች ውስጥ አልፎ ዛሬ ለሚገኝበት ጠንካራ ማንነትና ብቃት እንደበቃ ይወሳል። ወጥ የሆነና መደበኛ ቀለብ እየተሰፈረለት ወይም ደሞዝ እየተከፈለው ለግዳጅ የሚሰማራ ሰራዊት በኢትዮጵያ የተቋቋመው ከአጼ ቴዎድሮስ ዘመነ መንግስት እንደሆነ ታሪክ ያስረዳል። በ1901 ዓ.ም አጼ ምኒልክ ፊታውራሪ ሀብተ ጊዮርጊስ ዲነግዴን የጦር ሚኒስቴር በማድረግም የሰራዊት ግንባታውን ተቋማዊ ቅርጽ እንዲኖረው ማድረጋቸው ይታወቃል። በአጼ ኃይለሥላሴ ዘመነ መንግስት ደግሞ ይህ ተቋማዊ አሰራር ዘመናዊና ዘርፈ ብዙ አደረጃጀት እንደተፈጠረለት ይነገራል። ምድር ኃይል፣ አየር ኃይልና ባህር ኃይል የሚሉ አደረጃጀቶች የመጡትም በዚህ ዘመን ነበር። በሌላ በኩልም የሆለታ ገነት የጦር ትምህርት ቤት፣ የሐረር ቀዳማዊ ኃይለሥላሴ አካዳሚ፣ የአየር ኃይል፣ የባህር ኃይል፣ የምድር ጦር ማመላለሻ ትምህርት ቤት፣ የቀላል ተሽከርካሪና የጥገና ትምህርት ቤት፣ የምድር ጦር አስተዳደር ድርጅት፣ የሜጀር ጀነራል ሙሉጌታ ቡሊ ተግባር እድ፣ የመገናኛና የመሐንዲስ ትምህርት ቤቶችና የመሳሰሉት ሰራዊቱን የበለጠ የሚያጠናክሩ ተቋማት መስፋፋት የጀመሩት ደግሞ ከንጉሱ ዘመን ጀምሮ እንደሆነ ታሪክ ያወሳል። በደርግ ዘመነ መንግስትም ቢሆን ይህ ጠንካራ ሰራዊት የመገንባት ሂደት ተጠናክሮ መቀጠሉ ይነገራል። በ1972 ዓ.ም አዲስ የጦር ኃይሎች የእዝ ተዋረድና ወታደራዊ ዶክትሪን ደርግ ማውጣቱ ይህን የእዝ ስርዓትና ዶክትሪን ደግሞ እስከ መጨረሻው ሲተገበር ዘልቋል። ደርግ ወድቆ ኢህአዴግ ሲተካ የኢህአዴግ ሰራዊት መከላከያ በአዋጅ እስኪቋቋም ድረስም የሽግግር ጊዜ ሰራዊት ሆኖ አገልግሏል። በ1987 ዓ.ም ስራ ላይ በዋለው የኢፌዴሪ ህገ መንግስት አንቀጽ 87 መሰረትም መከላከያ ሰራዊት አሁን ያለውን ተቋማዊ ማንነት ይዞ ተመስርቷል። የብሔር ብሔረሰቦች ሚዛናዊ ተዋጽኦን ያካተተና በሲቪል ሚኒስቴር የሚመራ ሆኖም ተዋቅሯል። ሰራዊቱ የአገሪቱን ሉዓላዊነት ከመጠበቅ በተጨማሪ በአስቸኳይ ጊዜ አዋጅ የሚሰጡትን የግዳጆች የሚወጣ መሆኑ በህገ መንግስቱ ተመልክቷል። ሰራዊቱ ከየትኛውም የፖለቲካ ወገንተኝነት ነፃ በሆነ መንገድ እንደሚዋቀርም ነው የተደነገገው። ታማኝነቱ ለህገ መንግስቱ ብቻ እንደሆነ ነው ይህ ህገ መንግስታዊ ድንጋጌ በጉልህ ያስቀመጠው። ህገ መንግስታዊ የሰራዊት ግንባታ መሪ ይህ ቢልም ኢህአዴግ አገሪቱን ባስተዳደረባቸው 27 ዓመታት የዘለቀው ተጨባጭ የመከላከያ አደረጃጀት ግን እነዚህን መርሆች በሚያሟላ መንገድ አለመሆኑ በስፋት ይወሳል። በአዋጅ ቁጥር 27 ህዝባር 1988 መሰረት የተቋቋመው የኢፌዴሪ መከላከያ ሰራዊት ከፖለቲካም ሆነ ከቡድን ወገንተኝነት ባልተላቀቀ መንገድ ሲመራ እንደነበር አሁን በስልጣን ላይ ያሉ ከፍተኛ የሰራዊቱና የመንግስት ባለስልጣናት በአደባባይ ሲናገሩ ተደጋግሞም ተደምጧል። በተለይም በመከላከያ ሰራዊት ሰሜን እዝ ላይ የህወሓት ኃይሎች ከባድ ጥቃት ማድረሳቸውን ተከትሎ ከመከላከያ ተቋም አገነባብ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ ጠንካራ አስተያየት የሰጡበት አጋጣሚ የቅርብ ጊዜ ትዝታ ነው። ከመስመር መኮንኖች ጀምሮ እስከ ከፍተኛ የተቋሙ አመራሮችና የጦር ጄኔራሎች ድረስ የአገር መከላከያ ሰራዊት በህወሓት ሰዎች ተሞልቶ እንደነበር አብይ ፓርላማ ፊት ቀርበው በሰፊው መተቸታቸውም የሚዘነጋ አይደለም።